ከእነሱ ጋር ይዞ ተበላሽቶ ይቅር። እስኪ እንደዛ እናድርግ። እስኪ በሽታውን ከራሳችን እናርቅ። እስኪ ባለመስማት ብቻ ለነዚህ ምንም ነገር አያስፈልግም እኮ፣ ባለመከታተል ብቻ።
ይህን ዘፈን ስንከለክል የተጣሉን አማሮች ናቸው። የራሳችን ሰዎች አማሮች ስራቸው ነው ምናምን ምናምን ብለው፣ እኛ ስራቸውን አይደለም የምናየው። እነዚህ ሰዎች እነማን ናቸው አዘጋጆቹ? ከዛ በኋላ የሚገኘው ገንዘብ ለማን ነው ጥያቄያችን። እኛ አሁን ለንደን ከልክለናል። አማራ የሆነ ግን አዘጋጅቶ አማራ የሆነ promoter ዘፋኝ ቢያመጣ፣ የፈለገ ሰው ቢጨፍርለት፣ ከዛ ዘፋኝ ላይ ከሚገኘው ላይ 20% ም ሆነ 30% ቢሰጥ ለትግሉ እኛ አንከለክልም። ተቋማትን ለቀን አድዋን ኦሮሞ አከበረ ብለን፣ አድዋ ትግሬን አከበረ ብለን እንናደዳለን፣ ራሳችን ማክበር ስንችል። ስለዚህ አሁንም መግባት የሚፈልግ ለንደን ላይ ያለ ስፖርት ፌዴሬሽን ውስጥም ቤተክርስቲያን ውስጥም ሌሎች ተቋማትም ውስጥ የሚገባ ካለ የሚከለክለን ነገር የለም። መግባትና የራሳችን ማድረግ፣ ራሳችን በምንፈልገው ነገር ማክበር መቻል አለብን። ቅርሶቻችንን፣ ታሪኮቻችንን ለማይገባቸው ሰዎች አሳልፈን እየሰጠን ነው። ከዛ በኋላ ደግሞ የየጸብ እኛ ባለቤቶቹ ሆነን ተቀምተን የኛ ነው እያለን መጮህ። ስለዚህ ያ ነገር ደግሞ እንደማያስኬደን አውቀን face ማድረግ ነው። የኛ ነው፣ እኔም አለሁበት፣ የኔ አባት ነው የሞተው፣ የኔ አያት ነው የተሰዋበት፣ ይሄ የኔ ድል ነው እንጂ የእናንተ አይደለም ብለን ገብተን ማዘጋጀት ያለብን እኛንን ብዬ አምናለሁ። በእነሱ ምትክ የራሳችንን ሰዎች አስገብተን ተቋማትን መውሰድ አለብን የሚል እምነት አለኝ። አብረን የምንሰራቸውን ልጆች በዚህ ተስማምተን እንግሊዝ ሀገር ያለውን በቅርቡ እንወስዳለን። ከዛ ደግሞ ጉልበት ካለን ደግሞ ወደ አውሮፓ ሄደን ደግሞ የአማራ ተቋማትን በጠቅላላ ወደ አማራ እንመልሳለን። አስገባኝም ካልሽ ኮሚቴ ውስጥ እነ ብሩክ ጋር አማራው የገባው የውሸት ነው ካልሽም ወይ ወንድም ከሆንክ መግባት ከፈለግ ነገ ኮሚቴ ውስጥ እናስገባለን። ችግር የለውም። ሌሎች ሀሳብ ይስጡበትና በዚህ ነገር ላይ ከዛ በኋላ ወይም እሷ ወይም እሱ ሲገቡ ደግሞ እንወያያለን። ወይ በውስጥም message ብትልኩልኝ ኮሚቴ ውስጥ እንገባለን። አማሮች ነን፣ የእውነት ለአማራው እንሰራለን ካላችሁ ኮሚቴው በእጃችን ስለሆነ እናስገባችኋለን። ምንም ችግር የለውም። እርግጠኝነቱን ደግሞ የዛ
በእጃችን ስለሆነ ነው፣ ሀቁን ስለሆነ አይደለም። በእጃችን ስለሆነ እናስገባችኋለን። ለዛ የምትሰሩ ከሆነ ሰው ሁን። መርህ ያለው ከሰውነት ጋር ነው። ከዛ እውነት ውሸት የሚል አማራጭ አለ። ከዛ ጋር ማንኛውም የሰው ልጅ ሁሉ ለዛ ነገር ይተባበራል። አማራ አማራ ብለህ አጥፊን ታበዛለህ፣ ትጠፋታለህ እንጂ ፍትሃዊ ልትሆን አትችልም። ጎደሎ ነህ። ኦሮሞ ኦሮሞ ብለህ ሙሉ አትሆንም፣ ጎደሎ ነህ። ትግሬ ትግሬ ብለህ ሙሉ አትሆንም፣ ጎደሎ ነህ። ምንም በሉት። ይሄ እጅ እንደውም ከእጅም ግራ እጅ፣ ቀኝ እጅ፣ እነዚህ አምስት ጣቶች ምናልባት ርዝመታቸውም ሆነ እንደዚህ ቁመታቸው የሆነ የሆነ ነገራቸው ይለያያል። መለያየታቸው ግን ምንም ልዩነት አይደለም። ሰው የግራ እጅና የቀኝ እጁ ልዩነት ከመሰለው እየቆራረጠ ማየት ነው። ጆሮ፣ ራስ፣ ዓይን፣ አፍንጫ፣ እግር እንደዚህ እየተባለ የተቀመጠውን የሰውነት ክፍሉ ለአንድ ሰው ምልኡነት የተቀመጠ ነው። አማራነት፣ ኦሮሞነት ለአንድ ኢትዮጵያ ምልኡነት የሚያስፈልግ ሁሉም መሰረታዊ፣ ሁሉም ኢትዮጵያ እንድትቀጥል ወሳኝ ነገሮች ናቸው። እንደው በዛ ቋንቋ እናውራ ብና ለኢትዮጵያ ውበት ናቸው። አንድ አይነት ህዝብ ራሱ ቢሆን ኖሮ እኮ አያምርም ነበር። በምክንያት ነው መልካችንም ቁመታችን ምናምን በዓለም ላይ in billion እስከ 8 9 ቢሊየን ህዝብ ይገመታል አለ የሚባለው፣ ያው ይገመታል ነው መባል ያለበት ነው እያለ ሁሉ የሚያወራ ሰው ለውሸት ነው። የመሬት መጠን ክብደቷ ይሄን ያክል ነው፣ የፀሐይ መጠን ሙቀት ይሄን ያህል ይገመታል ብሎ ነው ማለት ያለበት፣ ግን ነው ብሎ ያወራል። እሱ ያሻል ሰውን ሁሉ እንደሚያሷቸው አይነት ግን in billion የሚገመት ህዝብ አለ። ይህ ሁሉ ህዝብ የአይኑና የእጁ አሻራ የተለያየ ነው። ወይም በአጠቃላይ አንድ አይነት ሰው አልተፈጠረም። ተመሳሳይ ተቀራራቢ የሆነ ነገር ይኖራል። አባቱን ይመስላል፣ እናቱን ይመስላል፣ እናቷን ትመስላል። እንደዚህ ለምንድን ነው አንድ አይነት ህዝብ ያልተፈጠረው? ሃይማኖት አሁንም ኦርቶዶክስ ላይ ለሚባለው አሁን የሚያወሩት ነኝ የሚሉት ሰዎች በተግባር የሌሉ ሰዎች ናቸው። ወይንም ያንን ቦታ እነሱ የሆነ ነገር አስበውታል፣ ወይ ሊያጠፉት፣ ወይ ሊነግዱበት፣ ወይ ሊያረክሱት ፈልገዋል። ለምን ሃይማኖተኛ ቢሆኑ ሃይማኖተኛ ነኝ ብለው ስለማይናገሩ፣ ብትጠይቋቸው ሁሉ አይናገሩ ነበር። ስለዚህ እነዛ ሰዎች ክርስቲያን ነኝ፣ አማራ ነኝ፣ እንደዚህ ነኝ፣ አንተ ነፃ አውጪ ነኝ ምናምን፣ እነማን ናቸው እነዚህ? ጻድቅ ናቸው? ከሰማይ ቤት የመጡ ናቸው? እንዴት በዚህ ልክ ትሁት ሆኑ? ራሳቸውን ነፃ አውጥተዋል። እናት አባታቸውን ነፃ አውጥተዋል። ነገ አንዳንድ ነገሮች ላይ በእርግጥ በኢትዮጵያ መንግስትም የተዘጋጁ ነገሮች አሉ። ምን የሚሉ ናቸው? ሰዎች በጎ አድራጎት ያለ ደሞዝ ሰብአዊነታቸው በፈቀደው ልክ በጎ ነገር በማድረግ የሚሰሩትን ስራ መሰረት ያደረገ የስራ ምደባና እንደዚህ ነገር እናደርጋለን እንደ መርህ። ከዛ ከሌሎች ጋር ለመዋሃድና አብሮ ለመሆን ሰብዕናን ያከበሩ፣ ሀገራቸውን እንደ ሀገር የተቀበሉና የሚያውቁ እንዲሆኑ የማድረግና ይሄ መርሆች አብረውን ያስቀጥሉናል። በጣም ብዙ በጎ ነገርም ያመጣሉ ብለን እናምናለን። እነዚህ ቤተክርስቲያኑ የኔ ነው። ገንዘብ በየሰልፉ በየምኑ እንደሚሸቅሉት ሁሉ እኮ የአፄ ዘር ነኝ ብለው ስልጣን በውርስ የጠየቁ ናቸው። ስልጣን በውርስ ከወደቁ አይቀር፣ ከረከሱ አይቀር፣ ከጨነገፉ አይቀር፣ ከተበላሹ አይቀር እንደዚህ ነው። እና እነዚህን እስኪ ማን ነው የሚቀበላቸው? እንዲህ ብሎ ያለውን ሰው ሚስቱ ባሌ ነው ብላ ከተቀበለችው ራሱ እንጃ። አማራ ነኝ ቢል ማንም አይቀበለውም። ኦሮሞ ነኝ ቢል፣ ሰው ነኝ ቢል ራሱ ማንም በሰውነት ይህንን ሊያየው አይችልም። እና እንዲህ አይነት ነገሮች የሆነ stuck የሚያደርግ ይመስለኛል። ኔትወርክ እየተቆራረጠ ነው መሰለኝ። Okay፣ ጋሽ ጥበበ፣ ወንድም እህቶቼ ሰላማችሁ ይብዛልኝ። ለወንድማችን ጉባለች በሰጠሁት $20 ላይ ጨመረ ጨመረ ጨመር ጨመር አድርጉ እስኪ፣ ለበዓሉ ዶሮ እንግዛለት። ሁለትም አምስትም 10ም የቻላችሁትን ወጣ ወጣ አድርጉበት ወገኖች፣ በጣም አመሰግናለሁ። ውድድድድ አደርጋችኋለሁ ብሏል ጋሽ ጥበበ ታደሰ፣ ታላቁ አባታችን፣ የኢትዮጵያ አባት፣ በእድሜው ሁሉ ኢትዮጵያን እየናፈቀ ኢትዮጵያን እየሰራ ያለ አባታችን ነው። በነገራችን ላይ ጉባለች ኢትዮጵያ ወደ ዩቲዩብ በግልጽ እንዲመጣ ያደረገ ከዚህ በፊትም ደጋግሜ አውርቻለሁ፣ ጋሽ ጥበበ ታደሰ ነው። እኔ ዩቲዩብ ላይ ነው ሰው ያገኘው ያልኩት የመጀመሪያው አካባቢ ላይ ሆኜ ወደ 3 ወራት አካባቢ ወደዛ ጠፍቼ በነበረበት ሰዓት ላይ በየ social media ው ላይ በምንገናኝባቸው መድረኮች ላይ ሲያፈላልገኝ የነበረ ታላቅ አባት ነው፣ የኢትዮጵያ አባት። እና እዚህ ጋር መጥቼ በግልጽ እንድናገር መድረኩን ያመቻቸ የከፈተ፣ እዚህ ላይ ያላችሁት ወንድሞችን ሁሉ እንዳገኛችሁ መንገድ የከፈተ ጋሽ ጥበበ ነው። ይህንን ሁልጊዜም እንዳትረሱ እና ጋሽ ጥበበ በወጣ የተካ ሁልጊዜም ለምታደርግልኝ ነገር ሁሉ በጣም ነው የማመሰግነው። ተባረክልኝ። Member በመሆን ሁልጊዜም የጉባለች ኢትዮጵያ የሀቅ መሰረትን በመያዝ ጉባለች ኢትዮጵያ የሰዎች እውነት የሚገለጥበት መድረክ ለማድረግ የምታደርገውን ጥረት ፈጣሪ አብዝቶ ይባርክላለሁ። በወጣ የተካ ባለበት ስኬትን ከአንተ ጋር ብያለሁ። ተባረክልኝ ወንድሜ። እና እነዚህ ሰዎች እንድና እንዲህ እያሉ ያወራሉ። የኔ ነው ብለው ልክ እንድትጠሉት ነው። እኔ አሁን የኔ ነው የሚሉ፣ ተማርኩ የሚሉ፣ እንደዚህ ነው የሚሉ ሰዎች እንድትጠሉት፣ አሁን ፕሮፌሰር ነው ብላችኋቸው ወይም የፖለቲካ ታጋይ ነው፣ ነፃ አውጪ ነው የሚባሉትን ሁሉ ሰዎችን ውሰዷቸውና ጳጳስ፣ መነኩሴ ምናምን የሚባሉትን ውሰዷቸውና ያንን ነገር ለማስጠላት ብለው ወደፊት የመጡ ይመስላሉ። በተግባር የሚያደርጉት
እዚህ ታዩታላችሁ ለማለት ነው። Comment ኡን አንብበናል። ሌሎችም ሀሳብ ካላችሁ የአማራ ሕዝብ ተቋማትን መያዝ አለበት በሚለው ላይ ሀሳብ ስጡበትና እንወያያለን።
ሆኖ የማያውቁ ሰዎች ናቸውና የአድዋ በዓልን ሲያከብሩ ማያቸው እበሽቃለሁ እና ከዛ አንጻር ነው ወንድማችን ይህን ሀሳብ ሲሰጠው ለምን ይህ መሰራት ያለበት ነገር ነው እና የአንበሳውን ድርሻ እኛ እያለን እንዴት ሌሎች ያዘጋጁታል በሚል ከዛ አንጻር ነበረ። አሁን አንተ እየሄድንበት ነው ላልከው ነገር በጣም ደስ ብሎኛል። መበረታታት ያለበት ነገር ነው። ገባ? ሁሉም ኢትዮጵያን የሚያከብረውም ቢሆን ግን ይህንን ፕሮግራም የአማራ community ይዞት በዛ ላይ የሚገኙ ገቢዎች ስላሉ ለፋኖ ወንድሞቻችን ድጋፍ መሆን አለበት እያልኩ ነበር። እንኳን ደህና መጣህ አንተ። ይህ ስራ ደስ ይላል። አሁን ግፉበት። ሁሉም ተቋማት እየገባችሁ መያዝ አለባችሁ።
እንደዛ ነው። አይ አንተም እገባለሁ የምትል አሁን ምን መሰለህ ማሙሽ፣ መራቅ አያስፈልግም። እኔ ስገባ አንድ ሁለት ሰው ሶስት ሰው አጋዥ ይዤ መግባት መቻል አለብኝ። ቤተክርስቲያን የሚሆን ኦነግ አሜን ኦሮሞዎቹ የወሰዱት ትግሮቹ የወሰዱት ብዙ ነገር አለ። አንድ ነገር ስላሴ ቤተክርስቲያን ውስጥ ነበሩ፣ በጣም ብዙ ነበሩ እና ቀስ በቀስ ቀስ በቀስ የማይሆንላቸው ሲሆን ገብርኤል ቤተክርስቲያን ብለው ዳልስተን የሚባል ሰፈር ላይ ቤተክርስቲያን ከፍተው የገብርኤል ቀን ጣልተውናል። እና ተቋማትን ጎበዞች ናቸው። ከትግሮቹ መማር አለብን። ትግሮቹ ተቋማትን ይዘው ለሆነ ነገር ብለው ነው ገንዘብ የሚሰበስቡት። ለሆነ ነገር ትግራይ ልማት፣ ቅብርጥሶ ልማት፣ ምናምን ልማት እያሉ ነበረ ሲዋጉበት የነበረው ያንን ገንዘብ እኛ
ተደራጅተን የመግባት ነገር ትልቁ ትልቁ ነጥብ ሊሰጠው የሚገባ ነገር ነው። ሰራችሁ ግቡ እንደዚህ አይነት ላይ በላይ በተለይ በአውሮፓም በተለያዩ የእምነት ተቋማትን በቃ እንግዲህ እነዚህ ሴክተሮች ላይ በስፖርትም በተለይ ብዙ ነገር ተነስቷል። ብዙ ነገሮችን ማንሳት ይቻላል። ይገናኛል። ማህበረሰቡ መገናኛ ጊዜ ቦታ ነው የሚፈልገው፣ የታወቀ ነው። እነዚህም በዓላቶች እነዚህም እንትኖች በምናከብርበት ሰዓት በኮሚቴ ደረጃ ቀድመን ዝግጅት ተደርጎ በተለያየ ቦታ ለምሳሌ በአውሮፓ ላይ የተቀመጥኩት በአሜሪካ ላይ የሚደረገው የሚባሉት ላይ እጅን ማስገባት ከዚህም ሆኖ እዛም ያሉ ሰዎችን መፍጠር። ትልቁ ችግራችን ባለንበት ቦታ ብቻ ነው አማራና አማራውያን የሆኑ community ዎችን የምንጠጋው። ያ ብቻ መሆን የለበትም። ትንሽ አሁን የቴክኖሎጂ ዘመን ነው። ስለዚህ እንትኖች አጋሮቻችንን በጣም ማስፋት መቻል አለብን። በተለይ እንደ ወርቁ አይነት ሰዎች ትልቅ ስራ ልትሰሩ ትችላላችሁ። መማር አለባቸው። እኛ ከነሱ ጋር መማር አለብን። የሆነ ቦታ ላይ ያለ community በጣም ተዋቅሮ በደንብ ጠንክሮ ስናየው የእነሱን Erfahrung ወይም ማለትም experience መውሰድ መቻል አለባችሁ እና በዛ ደረጃ እንዲሄድ ማህበረሰቡ እንዲደራጅ አንድ በተናጠል ሳይሆን በህብረት ነው። ህብረት በጣም ትልቅ ጥቅም ስላለው እና ወርቁ ይሄንን ነገር በጣም ሊሰራበት ይገባል ብዬ ነው የማስበው። በጀመርከው መስመር እንግዲህ ሀሳቡን አንትተዋል። እኔ በጣም እጋራው እና ይሄ ትልቁ ጥያቄያችንም ነው። በንግዱም ዘርፍ ብናያቸው በተለያየው ሴክተር ላይ እንግዲህ እነሱ የተንሰራፉ ነው የመጡት። ለምንድን የአማራው ማህበረሰብ በዛ ደረጃ የማይንሰራፋው የሚለው ነገር ትልቅ ጥያቄ የሚፈጥር ነገር ነው። ስለዚህ አንድና አንድ መልሱ በተናጠል ሳይሆን በህብረት በመደራጀት እነዚህን ተቋማቶች እነዚህን ነገሮች ሰብሮ መግባት አስፈላጊ ነው የሚል እንትን ሀሳብ ነው ያለኝ። አመሰግናለሁ።
ይሄ ነው የኛ ዓላማ። ምንድን ነው? ነገሮች በአማራ እጅ መውደቅ አለባቸው። የአማራ እሴቶች፣ የአማራ ንብረቶች ነን። አማራ እዚህ ሀገር ያለ ነው አማራዎች ነን። ስለዚህ
ይህን የምጽዋተኝነትን በሽታ ነው እንድታዩ ይፈልግ። ይህን እንደዚህ አይነት በሽተኞችን በአካባቢያችሁ በቃ በጥንቃቄ የለም just ውሻ አሁን መከተብ አለበት ይባላል። ውሻም ሆነ ማንኛውም የምናሳድገው እንስሳ ራሱ የሆነ መከተብ አለበት አይደል? Just እንደነዚህ አይነት ውሾች ደግሞ ምን ያህል በሽታ ሊያመጡ ስለሚችሉ በአግባቡ መያዝ አለባችሁ። በተለይ እንደዚህ አይነት የትኛውም አካባቢ ላይ ያላችሁ ሰዎች የኔ ነው የሚል የተመጽዋችነት፣ ሁሉን ነገር የኔ ያለ የስግብግብነትና ቀልዋጭ ተመጽዋች ምንድነው የበታችነት ስሜቱ ያደገባቸው አይነት ሰዎች አሉ። እንደዚህ የትኛውም ቦታ ላይ ቢሆኑ ያለበትን ጨምረው ይዘው ገደል የሚገቡ ውዳቂዎች እንጂ ሰዎች ስላልሆኑ እንደው በቀላሉ እንዳታዩቸው። አስቡት፣ ውጭ ሀገር ድረስ ሄደው ባለፉት ለንደን ኤርፖርት ላይ እነዛን ጳጳሳት ምን ያህል የሆነ የሆነ ነገር እንደረበሿቸውና ገመናቸውን ለዓለም እንደገላለጡ፣ ነውራቸውን በአደባባይ እንደገለጡ አይተናል። የእንደዛ አይነት ስግብግብ በየሄዱበት ዓለም በቃ አመል አይለቅም።
አሁን እነዚህ እዛም ራሱ የአፄ ምናምን ነኝ ብለው የሆነ ውርስ እዛ አሁን ለንደን አካባቢ ነን አለን የሚሉት ያንን አካባቢ ራሱ የሆነ የሚጠይቁ ይመስለኛል። እንደ ለማኝነታቸው፣ እንደ በታችነታቸው፣ እንደ ውዳቂነታቸው፣ እንደ የሰው ውርስንና የሰውን ስጦታ እንደሚለምኑ ድርጊታቸውና ሀሳቢያቸው ለዛ የሚተጉ ለሆነው ማንነታቸው ምን አለ ቢያፍሩ፣ ቢለምኑ ዝም ብለው። እንደዛ አይነት ውዳቂ ሆነው ምጽዋት እየለመኑ ግን የኔ የንቶኔ ይላሉ። እኔ እነዚህን አይደለም ከነዚህ ጋር መገናኘት፣ ከነዚህ ጋር አብሮ መሆን፣ ከነዚህ ጋር አብሮ ቆሞ እነዚህ በቆሙበት መድረክ ላይ፣ እነዚህ ባሉበት ቦታ ላይ መገኘት በራሱ አብሮ መርከስ፣ አብሮ መጥፋት፣ አብሮ መዋረድ ነው። ለዛ ነው እነዚህን በሽታ በርቀት መጠበቅ ያለባቸው። ኢቦላ ማለት ናቸው። ኢቦላው ዘመድኩን ይላል ኮር ዳዊት ኢቦላው እያለ አንድ ወቅት ላይ በምዕራብ አፍሪካ ይሁን የሆነ አፍሪካ ውስጥ መቼም ላቦራቶሪ ይሰራብናል ተሞክሮ በዛ ቦታ ላይ የተገኙ ያስታመሙ የቀበሩ ሰዎችን ጨምሮ አብሮ ይዞ የሚሄድ አይነት በሽተኞች ናቸው። በየሄዱበት እዚህ አፄ ምኒልክ፣ ከዛ ንጉስ ቴዎድሮስ፣ አንዳንድ በጣም እንደዚህ እድሜያቸው ሁሉ የበከተባቸው በጣም የተወደደን በጣም ብዙ ሰዎችን በጣም የምፈራው ነገር ቢኖር ህፃናትና ሽማግሌ ሰዎችን ነው። በግሌ በጣም የምፈራቸው የማከብራቸው ቢኖር ህፃናትንና ትልልቅ ሰዎችን ሽማግሌ ሰዎችን እፈራለሁ። ግን እሱ አርክሰው ትንቢት ተናጋሪ ነን ብለው እዚህ መቼም አሁን ባለው መንግስት ላይ ያልተነበየ ትንቢተኛ የለም። ያልተነበየ ቅሌታም ደብተራ የለም። ደብተራ ናቸው በነገራችን ላይ ከሚወጡት እንግዲህ በግልጽ ሚዲያዎችን መዘርዘር ትችላላችሁ። Check አድርጓቸው፣ ማን ነው የተነበየ ብላችሁ ዝም ብላችሁ ዩቲዩብ ላይም search አድርጓቸው፣ እነማን እነማን ይዘረዘሩላችኋል። እና ያፈረሰ ደብተራ ወይም ምናምን ምናምን ብቻ በተወከለበት ቦታ ላይ ወይ አለሁበት ባለው ቦታ ላይ የሌለ ሰው ነው። በኦርቶዶክስ ሕግ እንኳን ትንቢትን ያክል ነገር የሆነ በሰውኛ ሰው በመሆናችን በስጋዊ ፍላጎት ላይ የሚገለጡ ነገሮች እንኳን ለመናገር አንደበት በቃ በጣም አይደፍርም። ዝግ ማለትን፣ ቀስ ማለትን፣ ማስተዋልን፣ መረጋጋትን አብዝታ ትናገራለች ቅድስት ቤተክርስቲያን ላይ። እኔ የተማርኩት የቤተ ክህነት ትምህርት እንደዛ ነው። ቢሆን እንኳን አይነገርም። ግን ልክ አስደንጋጭ ዜና ብለው እንደሚቀደዱ YouTubers እነዛም ያን ሽበታቸውን ይዘው አስደንጋጭ በዚህ እንትን ላይ በዚህ ወር ላይ ምናምን ሊሆን ነው ይላሉ። ምንም አይሆንም። በንሰሞ ላይ አንድ የምትቃዥ ሰውዬ አለ። አሁን ተደጋጋሚ የሚቃዥ ሰውዬ ነውና ምንም አይሆንም። ምንም ምናልባት ጥፋት ከሆነም ሐሳዊ መሲሖችን እናንተ ስታባሉን የኖራችሁ ስትነጣጥሉን የኖራችሁን ዛሬም አንድ እንዳንሆን የተቀደሰችዋን ቦታ ሁሉ እያረከሳችሁ የእናንተን ነውርና ክፋት ሁሉ በሰዎች እያላከካችሁ ሌላ ጥፋት ለመፈጸም የምትሰሩ ባለጌዎች እድሜያችሁንም እውቀታችሁንም ሀብታችሁን ጥበባችሁ ስልጣናችሁን ሁሉ ያባከናችሁ ሰዎችን ምናልባት እናንተን እግዚአብሔር ሊቀስፋችሁ ይችላል። ምናልባት ልጆቻቸው እነዚህ እነዚህ ናቸው። ያ ሰውየው ያልኳቸው አሁን እዚህ እንጦጦ ኪዳነ ምሕረት ጸበልተኛ ምናምን ብዙ ሰው ይሄዳልና አጋጣሚ እዛ ቦታ ላይ የሄዱ ሰዎችን ቢያንስ 500 500 ብር ካልከፈሉ አልፈታቸውም። በዚህ ልክ ኢየሱስ ክርስቶስ ላይ ቤተ መቅደሱን የንግድ ቦታ አደረጋችሁ ብሎ የተቆጣውን አይነት የአሁኑን ቢያይምን ሊሆን ጭራሽ እና የቤተ ክርስቲያን ላይ ያሉ ሰዎች እነማን እንደሆኑ እነዚህ ናቸው። ዛሬ እንደዚህ እየተባለ እንደዚህ እየተገዳደለ እንደዚህ አይነት ትውልድ እንኳ ተፈጥሮ ጥቁር ልበሱ ጾምና ቀኖና ትቢያ ነስንሶ ማቅ ለብሶ ጸሎት የሚደረግበትን ነገር በሙሉ የሉ። እነሱ ድሎት ላይ ነው ያሉት። ለዛ ነው ያ እኔ በእኔ እድሜ ይደርሳል ብዬ አልጠበቅኩም ነበር እንጂ በዚያ ዘመን ቄስ ይጠፋል፣ የምትሳለሙት ታጣላችሁና ቀብሩን ትሳለማላችሁ የሚል ነገር ነበር። Just እሱን የሚመስሉ ሰዎች እንደዚህ እንደዚህ መከሰቱን በሃይማኖት ላይ ሰዎች ፍሬው አልታይ ሲል ሁሉም የሃይማኖት አባት ሲጸጸት ላይ የሃይማኖቶች ህብረት አለኝ ሀገር በጣም ነው የማፍረው። የኢትዮጵያ የፖለቲካ ፓርቲዎች ህብረት በጣም ከማፍርባቸው ተቋማት የሃይማኖት ህብረት፣ የኢትዮጵያ ሃይማኖቶች ህብረት የሚባለው አንድ አዋጅ ስታወጁ አላይም። ያለውን መንግስት ስትወቅሱ ልሰማ እችላለሁ። የፖለቲካዎች ህብረት የምትባሉ ፍሬ ከርስኪዎች ናችሁ። ያለ ተግባር ልክ የጸጥታው ምክር ቤት፣ የተባበሩት መንግስታት ድርጅት፣ የእንቶኔ ድርጅት ምናምን የሚባለው ማለት ነው። ጥርስ አልባነት፣ አለመሰባሰብ የተሻለ የሚሆንበት ማለት ነው። ባትኖሩ የሚሻለው ነው። የጋዛና የፍልስጤምን ከእስራኤል ጋር ያለውን እንኳን እርቅ የማትፈጥሩ፣ እልቂቱን የምታሰፉ፣ ከዛ መግለጫ በማውጣት ልክ እንደኛ ሀገር ፖለቲከኞች አይነት ዝም ብሎ አሉ መባሉ የበለጠ እንዲያናድደን የሚያደርግ ነውር ያለው የሃይማኖቶች ህብረት በደንብ እንደው የሚሰማ ሰው ካለ ቢያደርስልኝ ደስ ይለኛል። የኢትዮጵያ የሃይማኖቶች ህብረት አንድነት ኃይል ነው የሚለው፣ ድር ቢያብር አንበሳ ያስር የሚለው፣ መሰባሰብ የሆነ ውጤት ያመጣል የሚለውን ነገር ሁሉ የሚያረክስ የሚያስጠላ ድርጊት ላይ ነው። ምንም አሁን ላይ ያልተረባረባችሁ፣ አሁን ላይ ሰላምን ለማምጣት ያልሰራችሁ፣ ዛሬ ዛሬ ኢትዮጵያ ያለችበትን እውነት ለማሻገርና ስኬቷን ለማፋጠን ያልሰራችሁ፣ ኢትዮጵያ ውስጥ ያላችሁ የሆነ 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 ተቋማት ነው ምናምን ምናምን የምትሉ ሰዎች እፈሩ፣ እፈሩ። ፈጣሪም እንደሚቀጣችሁ እንድታውቁ እኔ ማሳሰብ እፈልጋለሁ። በድፍረት ነው። በጣም ነው የምጠላችሁ፣ በጣም ነው የምናደድባችሁ። ሰርታችሁ ነፃ እስካላወጣችሁን ድረስ፣ ዛሬ የሚጉላላውን ህብረተሰብ ሰላም እንዲያመጣ እስካልገደባችሁ፣ አንደበት እንዲገራ፣ ህግ ህግ እንዲሆን፣ ስርዓት እንዲበጅ፣ የተበጀው የፈረሰ የተወላገደ እንደሆነም እሱ እንዲቃና ምንም አይነት መፍጨርጨር ስታደርጉ ባለማየቴ በጣም ነው የማዝነው። ሽምግልና መና፣ ድጓ መና፣ ቅኔ መና፣ መማርስ ውሃ ዋና አለ ይባላል አንድ ሰው። እንደዛ እንደዛ አይነት ነገር፣ ይሄ ጋጠ ወጥነት፣ ሁሉም ባፉ ለማፍረስ፣ ሁሉም ባፉ የሆነ ጥፋት ለማድረስ በሚፈክርበት በዚህ ወቅት ላይ የሆነ ነገር ማለት ይጠበቅባችሁ ነበር። ተናግራችሁ አለመሰማት ሊሆን ይችላል እንጂ እንዴት ሳትናገሩ ትቀራላችሁ? እኔ እንኳን በአቅሜ በቀን አንድ ጊዜ እዚህ platform ላይ መቅረብ አለብኝ፣ ግዴታ ነው። በቀን አንዴ መግባት አለብኝ። ነገሮችን ካሉ ከዛም በላይ ሊሆን ይችላል፣ ግን በቀን አንድ ጊዜ መግባት ግዴታዬ ነው፣ ለዚህ ወቅት ስለሚያስፈልግ ማለት ነው። እና እባካችሁ እስኪ እድሜያችሁን ጠይቁ። እንደው በሁሉም ቦታ ላይ ያለ ሁሉም ራሱን check ያድርግ፣ ምን ላይ ነኝ ያለው ብሎ ማለት ነው። እንጨርሰው።
ቤት እንኳን የለንም። ለንደን ላይ እኮ ምግብ ቤት የለንም። አማራ ምግብ ቤት የለውም። ትግሮቹ ናቸው አላቸው፣ ኤርትራውያኖቹ ለብቻቸው አላቸው፣ ኦሮሞዎቹ ለብቻቸው አላቸው። እኛ እንኳን ምግብ ቤት የለንም ለንደን ላይ፣ ትልቅ ከተማ ላይ። ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ ምናምን ነው የምንለው። የራሳችን ለምን አንከፍትም? አንተ ነገ ንዋይን አመጣለሁ፣ ጸጋዬ እሸቱን አመጣለሁ፣ የፈለግከውን አመጣለሁ ብትል እኛ ምንም አንልም። የፈለግከውን አንተ even ብታገኝ የአንተ ገንዘብ የሚሆነው ለእናትና ለአባት ነው። እና የአንተ እናትና የአንተ አባት ለእኔ አማራዎች ናቸው፣ የኔ እናትና አባት ናቸው። እንደዛ ብለን ማሰብ ውስጥ ከተውናል አሁን። ስለዚህ first እንደ አማራ እንቁም፣ መጨረሻችንም እንደ አማራ እንቁም። መረዳዳትን ካለብን መረዳዳት፣ especially ጥናት ተደርጎ ነው ይህን ነገር ያገኘነው። ተቋማትን አንልቀቅ፣ ተቋማት ውስጥ እንግባ ሁላችንም እና እንደራጅ ማለት ነው። በምንችለው እንሰባሰብ። የሆነ ቦታ ነበረ፣ የሆነ ተቋም ነበረ እና ያው እኛ ስለምንታወቅ ልጆች ነው የላክነው ተቋም ውስጥ። የሚገርምህ ያ ቤተክርስቲያን ውስጥ ሁለቱ ቄስ አማራ ነው፣ ሁለቱ ዲያቆን አማራ ነው። ከቤተ ክርስቲያን ውስጥ በሳምንት ስንት ይሰበሰባል ብትለኝ ወደ 50,000 ባላጋንን 50,000 ወይንም minimum 30,000 ዶላር ይሰበሰባል የ week።
ተመልከቱ። ይሄ ነው። በዚህ ሰዓት ላይ ሰው ጸሎት ካላደረገ፣ በዚህ ሰዓት እግዚኦ ካላለ መቼ እንትን ይሄ ሰውዬ እነዚህ ሰዎች የሚያወሩትን አይታችኋል። ብር ነው የሚያወሩት፣ ሆቴል ነው የሚያወሩት፣ ዘፋኝ ነው የሚያወሩት፣ የሚገኝ ገቢ ነው የሚያወሩት። ህይወት በእነሱ በቃ የተስተጓጎሉ ናቸው። እንደነዚህ አይነት የጨነገፉ ሰዎች ሌላ ተከታይ ደግሞ ከነዚህ በታች የነዚህ ደግሞ ውዳቂ ደግሞ ሲገኝ ነው የሚያሳፍር። እንደ አማራ ነው። ሰዎች ስለተሰባሰቡ በቅናት ነው የተሰባሰቡ። እስኪ እናት አባትህን እስኪ ደውላችሁ፣ እስኪ የተወለድክበት አካባቢ ላይ የሆነ ስምህን የሚያስጠራ ነገር እስኪ አንድ ነገር አልኩት። ያው በን ሰሞን ደህና እያደረጋችሁ ነው። ያው መንገድ ለሚዘጋ በየሰፈሩ ጋጠ ወጥ ሆኖ የተረገመ ሕግና ስርዓት ሰብዕናው ሁሉ የተስተጓጎለበትን ፀጉሩ የተንጨባረረ ሽፍታ በገዳይነቱ እኔ ብዙ የኢትዮጵያ ጠላቶች ራሱ በጣም ደንግጠው ዳር የያዙ ይመስለኛል። አማራ ክልል ላይ ባለው የማውቀው ነው እንዳልኳችሁ ደፍሬ የምናገረው የማውቀው ነገር ላይ ደፍሬ መናገር አለብኝ። ሌላውን እየሸፈንኩ አይደለም፣ ስለማላውቀው አስረግጬ ላልናገር እችላለሁ። አደራ የምለው ግን የትኛውም የኢትዮጵያ ክፍል ላይ ያላችሁ ሰዎች ተሰባሰቡ፣ ተዋደዱ፣ ተረዳዱ፣ ተዋወቁ። መጀመሪያ ነው አቅማችሁ። በበጎ መተሳሰብ፣ በበጎ አብሮ መቆም ነው። ያ ነው ትልቅነታችሁ። የሆነ ሰልፍ ላይ አይደለም፣ የሆነ ልቅሶ ላይ፣ የሆነ ቀብር ላይ አይደለም መገናኘት ያለባችሁ። ልማት ላይ በ PLC በ share PLC በቂ ነው። ወይም ደግሞ የአክሲዮን ማህበር የሚባለው በዛ አይነት መልኩ ልምዳችሁን፣ እውቀታችሁን፣ ሀብታችሁን የሀገራችሁ ባለድርሻ ሆናችሁ መጣችሁ መውሰድ ያለባችሁን ድርሻ መውሰድ ነው። አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ የምንል ሰዎች በኢንቨስትመንት ፍቃድ ኢትዮጵያ ውስጥ any investors ቢመጡ ትከለክላችኋለህ? አማራነትህ እዛ ጋር ዋጋ ያገኛል? ያውም የሚገድል ሰው አይፈለግም። መንገድ ዘጊ ሰው አይፈልግም። የተሻለ ኢንጂነር ነው የሚፈለገው። የተሻለ ዲዛይን፣ ወጪ ቆጣቢ፣ ዘመናዊ፣ ከወቅቱ ጋር ከሆነ ወደፊት in future 100 ዓመትን አሻግሮ የሚያይ ፕላን የሚያወጣ ዲዛይነር፣ ኢንጂነር እና እንደዚህ እንደዚህ ሰው ነው የሚፈለገው በዚህ ወቅት። ወደኋላ 100 ዓመት ተንሸራቶ ወደ ድንጋይ ዘመን የሚያይ ድንጋይ ሰው የሚፈልግ ሰው የለም። አሁን ወደኋላ ወደ ድንጋይ ዘመን Stone Age ን እያየ የራሱን ድንጋይነት የሚገልጥ ቆመ ጠብቀኝ ይዞ ቆሞ የቀረ ሰው የሚቀጥር የሚሰበስብ ማንም የለም። ያንን እንኳን ከእሱ ጋር አብሮ ሊቆም ስለ እሱ በመስማት ጊዜውን ማጥፋት አይፈልግም። እና ሀብት ያዙ። እዛ አማራ ክልልና ትግራይ ክልል ላይ ያለው የሚራገጥ ከሆነ አፋር ይልማ፣ ሶማሌ ይልማ፣ ሀረር ደቡብ ይልማ፣ ጋምቤላ ይልማ፣ ቤንሻንጉል ጉሙዝ ይልማ፣ ኦሮሚያ ክልል ይልማ። ይሄ የሚራገጠው ሲሰለቸው ነገ መጥቶ የቀን ሰራተኛው ነው። ወንድሞች ትብብራችሁ ጠላትን በጥይት አይደለም የምንገለው፣ በመለወጥ ነው። ጠላቶቻችሁን የሚያደናቅፏችሁን ሰዎች መበቀል እፈልጋለሁ የምትሉ ከሆነ ተለወጡ። እናንተን ባሰቡ ቁጥር እርር ድብን እያሉ ይሄዳሉ። በጥንቃቄ ራሳችሁን በመጠበቅ ለራሳችሁ መደረግ ያለበትን እንክብካቤ በማድረግ ወደ ስኬት ማማ በመውጣት አብሮ በመሆን ጠላቶቻችሁን ሁልጊዜ ሁልጊዜ እየመታችሁ መቀጠል ትችላላችሁ። ይሄ እኮ በቃ ምንድን ነው? በጎ ነገር ነው አይደል? በምንም በሉት በጎ ውጤት ያለው አብራችሁ ስትቆሙ ምን ያህል satisfied እንደምትሆኑ ሰው አብራችሁ ነው። Member የምትሏን ብዙ ጊዜ እዚህ ላይ ትኩረት ሰጥቼ ከማወራትና እንደ ቃል ኪዳን ለኢትዮጵያዊ በኢትዮጵያዊነት ከምፈልጋት ነገር member ነው። ሶስት ነጥብ ምናምን 3.9 ዶላር እንደዛ የሆነ ነገር አለው። ብቻ የሆነ ጊዜ ስለሞላሁት አላየሁትም። Just ከ5 ዶላር በታች ነው በወር። እዛ ላይ ያሉት ወንድሞች እንደ ቃል ኪዳን ከኔ ጋር ሁሌ ፈጣሪ በበጎ እንዲያስብልኝ በቃ ጸሎት ከማደርግ እህት ወንድሞች መካከል member ላይ ሁሌ እንትላለሁ። Super chat super sticker ላይ ያላችሁ አላችሁ። Member የምትሏ ግን ነገ በሆነ በሆነ ነገር ላይ ተሳስረን የምንሄድባት የሆነች መርህ ናት ብዬ አምናታለሁ። እንደ ቃል ኪዳን በሆነ ያንን አድርጉት። አብራችሁ ላይ ተዋወቁ። የትኛውም ዓለም ጫፍ ላይ ያላችሁት በአካባቢያችሁ ካሉ አብሮ ካለ ኢትዮጵያዊ ጋር አብራችሁ ሁኑ። እናንተ በበጎ ሁኑ፣ ክፉ በክፋቱ ይወድቃል። እናንተ ግን በመልካም ሁኑ። እነዚህ ሆዳም ናቸው፣ እነዚህ ብር ነው የሚፈልጉት፣ እነዚህ የሆነ ነገር ነው የሚፈልጉት። ማንም የከፈለ ሁሉ የሚገዛቸው ነው። ገንዘብ ተከፍሎት የሚገዛ የሚሸጥ ሰው የተሻለ ከፋይ ሲመጣ ይሸጣል። ይሄ ሰው አይደለም፣ ከሰብዕና በታች ስለሚሆን ማለት ነው። እና አውርተ ነው አሁን ስለ መግደል ስለ መገዳደል ያዋጣል አያዋጣም ለማለት ሁሉ እስክንጸየፍ ድረስ ዘመን የጠላው ድርጊት ነው እየፈጸሙ ያሉት። አንድ ትምህርት ቤት አልሰሩም። የእውነቴን ነው የምላችሁ። እዚህ ቦታ ላይ እኮ አማራ ክልል ላይ አንተ ያላየኸው ትምህርት ቤት አለ በለው። እኔም ማስታውሳት እምቦጭ፣ ያው አሁን የሰው እምቦጭ ስለበዛ በክልሉ ላይ አስቸገረን እንጂ የሆነ የእምቦጭ አረምን ለመጥረግ ሲባል ውጭ ያሉ ዲያስፖራዎች የአማራ ክልል ላይ ተወላጁ ምናምን ተብሎ ያንን ራሱ እየጠቀለለ እንትን እያጨደ ምናምን የሚያወጣ የሆነ ማሽን ገዝተው ልከዋል። እሱም እዛ ሰምቻለሁ። በቦታው ላይ እንትን ያልኩት ማለት ነው። ከዛ ውጭ ግን አሁን ይኸው ገዳይ ያስታጥቃሉ፣ ቤት ሲሰሩ አላየሁም።
በወር አስበው እና ሰዎች ጠርተን አናገርናቸው። የሚገርም ነገር የጎንደር ሰዎች እና የጎጃም ሰዎች ናቸው። እኛ ለእግዚአብሔር ብለን ነው የምናገለግለው። ኮሚቴ ውስጥ እንደዚህ ምንም የምናውቀው ነገር የለም። እዛ ደረጃ ላይ ነው አማራው የሚቦረቦረው፣ የሚቦተቦተው። ሰው ኮሚቴው ማን እንደሆነ ሳያውቅ ነበር የሚሄደው ቤተክርስቲያን ውስጥ። እና የእኛ ሰዎች ተሸውደው እኛንም እየሸወዱን ነው። እና መጀመሪያ ንቃተ ህሊና መስጠት፣ እየገባን በየተቋማቱ እየገባን ማ ምንድን ነው፣ ማ ምንድን ነው፣ ምንድን ነው የሚያደርገው ብለን ስልካቸውን ወስደን ማነጋገር፣ ከዛ በኋላ ነው ስራውን መሰራት ያለብን እንጂ ተቋማትን አንሽሽ። በተአምር ከሸሸን ችግር ውስጥ ነው የምንገባው። ድጋሚ የራሳችን ተቋም ነው፣ አድዋ የኛ ነው፣ እኛንን ማክበር ያለብን። ስፖርት ፌዴሬሽኑ በኢትዮጵያዊነት አውሮፓ ለንደንም አሜሪካንም እየሰራንበት ነው። አሜሪካን ያሉት ልጆች ትንሽ ያስቸግራሉ። ለንደን ወይንም Europe የሚሰራው የኢትዮጵያ ስፖርት ፌዴሬሽን ተብሎ የሚመጣው 99.9ኙ አረንጓዴ፣ ቢጫ፣ ቀይ ይዞ የሚመጣው አማራው ነው። ገንዘቡ የሚሄደው ግን ለሌላ ነው። ስለዚህ ያንን ተቋምን ማፍረስ አለብን። የአውሮፓውንም እንደዛው ማፍረስ አለብን ብለን እየሰራንበት ነው። አውሮፓ ያላችሁም እንድታግዙ።
ለማፍረስ እየሰራን ነው ነው የሚለው። አረንጓዴ፣ ቢጫ፣ ቀይ። ይህን ትናንት ነው ትናንት ወዲያም እንደዚህ ያልኩት። ፋኖ የሚለው የኢትዮጵያውያን ጀግኖች ስም ነው። ኢትዮጵያን ከወራሪዎች፣ ከባንዳዎችና ከባዕዳን ወረራ የጠበቁበት፣ እዛ ላይ የተሳተፉ ጀግኖች ሁሉ፣ የኢትዮጵያን አንድነት ያስቀጠሉ ጀግኖች ሁሉ፣ የግዛት አንድነትና የግዛት ማስፋትን ሲተገብሩ የቆዩ እናት አባቶቻችን ሁሉ የተዋደቁበት በዛ ዘመን የአረንጓዴ፣ ቢጫ፣ ቀይ ሲታይ እነዛ ጀግኖች የሚታወሱበት ነው። ይህንን ኦርቶዶክስ ልትወስድሉ አትችልም ነው። እኔ እዛ ላይ አለኝ ባንዲራው። ለዛ ብቻ ልንሰጥም አይገባም። ማንም ሊያከብረው ይችላል፣ ሊወስደው ይችላል። የኔ ነው የኔ ብቻ ነው የሚል ነገር ግን አይሰራም። እሱን እኔ አወግዛለሁ። የአማራ ብቻ ምናምን ማን ነው እሱ? አማራ በጣም ማለት የሆነ ለክርክር እንኳን የማይበቃ ነገር ነው። እነሱ just ስህተት ውስጥ ገብተው በዛ ጉዳይ ላይ ለመከራከር ራሱ እድል ከሰጠናቸው እንደ ድል ነው የሚቆጥሩት። ድል አሁን ስለዛ ባንዲራ የት ለማኝ ነው፣ ምጽዋተኛ ነው። ሃይማኖቱንም ሆነ ተቋማት ላይ ለልመናና ለሽቀላ ገንዘብ እየቆጠረ ነው እየተናገረ ያለው። እንደዚህ አይነት ሆዳም ኢትዮጵያውያን አያውቁም። Check ማድረግ ትችላላችሁ። አሁን ያሉት ጽንፍ ላይ ያሉት ከዛና ከዚህ አፋቸው ያለ ልክ እየተከፈተ ስለ ነውር ስለ መጠፋፋት የሚያውጁ ባለጌዎች እኔ እንኳን ኢትዮጵያ ውስጥ ተፈጠሩ ብዬ ልቀበል ይቅርና የትኛውም ዓለም ጫፍ ላይ እንደነዚህ አይነቱ ከሆነ እንደ ፊሽካ እየተነፉ ይሁን ምን ይሁን ምን ውጠው ብለው እንደሚናገሩ ሁሉ ግራ እስኪገባኝ ድረስ ነው። እኔ እንኳን እነዚህን ሰው ብዬ ልቀበልና ላምናቸው ይቅርና ይህ አሁን ላይ የመጣ ነገር አለ። ምንም ቢበላሽ አስተካክለዋለሁ የሚል ነው እንጂ እዚህ የሆነ የሆነ ቦታ ላይ ገብቶ የዛ አባል ሆኖ የዛ ደጋፊ የዛ እውቀት ሆኖ እንደዛ አይደለም። የሀገር ጉዳይ፣ የእውነት ጉዳይ፣ የመርህ ጉዳይ ከ በላይ ነው። ከሰዎች እድሜ በላይ ነው። የሚጠቅመውም የሚያዋጣውም እንደዚህ ዘላቂ የሆነ መፍትሄ ማስቀመጥ ላይ አይደለም፣ ለኢትዮጵያ ለዓለም መድኃኒት ሊሆን የሚችል ስርዓትን ማቋቋም ላይ ነው እንጂ የሆነ በግለሰብ ልክ በብልጽግና ልክ ማሰብ፣ በዶክተር አብይ ልክ ማሰብ። ዶክተር አብይ የሚሰራው ስራ ነው የሚያስወድደው፣ የሚያስከብረው፣ የሚያስናፍቀው፣ የሚያስፈራው። እነዚህ ጠላቶች ራሱ በጣም ሲርበተበቱ ስታዩ just እነሱን አይታችሁ ብቻ የሚሰራው ያልታየው ሰው ጠላቶች ስለሚፈሩት ስሙን ሲያብጠለጥሉ ስለሚውሉ ብቻ ጠቅላይ ሚኒስትር ዶክተር አብይን ታጀግኑታላችሁ። እና እንደነዚህ ለቃቃሚዎች እንኳን እዚህ ኢትዮጵያዊ እንኳን የሆነ ሃይማኖተኛ አማራ እንደዚህ የትም ቦታ ቢሉ ስላልሆኑ ነው የሚጮሁት። ለማኞች ናቸው።
በውስጥ ከማሙሽ ጋር እንነጋገራለን። አሁን ቅድም የተባለው የአድዋ ውስጥ አማሮች አሉ ይባላል፣ ውሸት ነው የተባለው። አማሮች አሉ፣ ግን ኃይል የላቸውም። እሱን እናምናለን። ኃይል ግን መስጠት ያለብን እኛ ነን። Push አድርገንና ከዛ ከሚዘጋጀው ላይ ደግሞ የምናገኘው ነገር አለ። በሚቀጥለው የሚዘጋጀው ግን make sure ሆነን የራሳችን እናደርገዋለን። ከምናፈርሰው ይዘነው ውስጡ ገብተን የራሳችን እናደርገዋለን። ያ ነው ስራችን ለማለት ነው። Thank you.
እና እንደዚህ አይነት ሽቀላ ላይ ያሉ ሰዎች ናቸው። በጣም የሚያሳዝኑ ጉዶች ናቸው። Anyway በዛ የሚባል በዚህ ድላችንን እንደ ድል አክብረን አስከብረን ጠብቀን አስጠብቀን መሄድ መቻል አለብን። ሺህ ጊዜ ሚሊዮን ጊዜ በአደባባይም ተዘጋጅተው ሞክረው ጥረው ግረው ተጋግጠው ጠፍተዋል። ድራሻቸው ጠፍቷል። ከሚገባው በላይ ድራሻቸው ጠፍቷል። አሁን እኔ ሌላ ዓለም አለ ወይ ብዬ እላለሁ። በዚህ በ social media ውስጥ ያለው አማራ ክልል ሌላ ነው። በጣም ሲኦል የሆነ ብዙ እልቂት የሚከናወንበት ሰው ወጥቶ የማይገባበት ሁሉ ይመስላችኋል። በፍጹም ግን እንደዛ አይደለም። በፍጹም በሚባል ደረጃ እንዲህ የሆነ ነው እንደዛ የሆነ ነው ይላል። እና እንዳልኳችሁ ነው። ኢንተርኔት እንኳ ከተከፈተ ብዙ ጊዜው ነው። ብዙ ብዙ ነገር ያው የእነሱ እንኳን የሚንጠባጠቡ ስልኮች እንደዚህ እንደዚህ እየሰማችኋቸው ነው። ሰው ከራሱ ክፋት ጋራ የሚገጥምለትን እየመረጠ ከዛ ከበሽታው ላለመዳን በሽታ እየቃረመ ተጨማሪ በሽታ ስለሚውጥ ነው እንጂ እዛ ቦታ ላይ እንደዛ አይደለም። በቀላሉም ማጣራት ይቻላል። በቃ ሰዎች ደግሞ ጠቋሚ ነው መሆን ያለባቸው። እኔ በዋትሳፕ ላይ የሚሆን እንደዛ እዚህ ቦታ ላይ እንደዚህ እየተባለ ነው ብለው አንዳንድ ወንድሞች እንዳጣራ የሚልኩልኝ አለ። እንደዛ ብሎም ማለት ይቻላል። አስፈላጊ ከሆነና እንደዛ አይነት ነው ብላችሁ የምትሉት ቦታ ካለ እደውላለሁ። ምንም ነገር ስላልሆነ ነው የማልደውለውና ስልክ ማላመጣላችሁ የቀጥታ በራሴ ያሉ የሚያጣሩልኝን ሰዎች ደውዬ ምናምን ማላመጣላችሁ የተውኩት በጣም ሰላም ስለሆነ በቃ ምንም ነገር የለም። እንደው እንደዚህ እንደዚህ ነው operational ነገሮች ራሱ ምናምን። አሁን ይሄ ዛሬ ላይ አሁን ለምሳሌ በዚህ እዚህ አገው ግምጃ ቤት አካባቢ ወይም ደግሞ እንጅባር አካባቢ ላይ እንደዚህ እንደዚህ ሆነ ሲባል እያንዳንዱ ለመስረቅና የራሱን ክፋት ለመስራት የወጣበት አይነት ሁነት ነበር። በዚህና በዛ በጣም ያናደደኝ ትናንትና ሰሜን ሸዋ ላይ አካባቢ ላይ በለው ግደለው በሉት ቀንድ ቀንዱ ግንባር ግንባሩ መግደል ካቃታችሁ የሚል ነገር ስሰማ በጣም ነው የደነገጥኩት። ለምን እንደሆነም አልገባኝም። በተለየ መልኩ ግን አሞኝ ነው የዋለው ትናንትና። በጣም የሚያሳፍር ሚሊሻዎችን በሏቸው የተባለ ድርጊታቸውን ስታዩት ከመጀመሪያው ጀምሮ እስከ ዛሬም ድረስ ቢሆን በውጭም በውስጥም ያሉ ሰዎች በመስሪያ ቤትም በየትኛውም አግባብ ላይ ያሉ ሰዎች እነዚህ አውሬ ናቸው፣ ተናካሾች፣ ተናዳፊዎች፣ ገዳዮች፣ ክፉዎች ናቸው። ስለዚህ ስልጣንን ያከራየህ በየመንግስት መስሪያ ቤት በፖሊስም በጸጥታ ተቋም ላይም ያለህም ከሆንክ እነዚህ አውሬዎች እንደማይለቁ ነው ያሳዩ። ጨካኞች፣ ጨፍጫፊዎች እንደሆኑ አውቀህ ክብርህን ለመጠበቅ የተወከልክበትን ቦታ አክብረህ ተከብረህ መሄድ መቻል አለብህ ነው። ጭካኔያቸውን በዛ ልክ ካየው ከእነዚህ ጋር አሽቃብጠህ ተላላኪ ሆነህ የምትዋጣቸው አይደለም። እነዚህ ተስፋ ቢሶች ናቸው። የሚጋልባቸው አጋንንት ወይም ሰይጣን ሌላ ነው። በዚህ ድርጊት ምንሻ የሚሆን ማን ባፍህም ሆነ በዛ እየሄድህ ከምታቃጥር ሚስቱ ባሏን መሳሪያ ያለው ብላ የጠቆመችበት ቦታ አውቃለሁ። ልጆቹ አባታቸውን፣ ጎረቤት ምናምንማ በቃ እንኳን ያለውን የሌለውን የሌለውን ሁሉ አለው እያሉ ያስደበደቡ ሰዎች አሉ። ይሄ ክፋት ነው። ለጠላቶቻችን ጥሩ አጋጣሚ ይሆንላቸው።
በየትኛውም አግባብ ገዳይን መጸየፍ፣ ክፉ ነገርን መጸየፍ፣ ሰላምን መውደድ፣ ለሰላም የምንችለውን አስተዋጽኦ ማድረግ፣ የሰውን ሀቅ ላለመንካት ጥረት ማድረግ፣ የምናየውን እውነት ለመመስከር ዝግጁ መሆን፣ ይህንን ክፉ ዘመን አራግፈን ጠላቶቻችንን አሳፍረን በሰፈራችን በየትኛውም ይሁን የራሳችን ቤተሰብ የሚሆን በእንደዚህ አይነት ነውር ላይ የተሳተፈ ሰው ቤተሰብ አይደለም፣ በሽታ ነው። በሽታ፣ የማይድን በሽታ፣ ካንሰር የያዘው ጡት ታክሞ የማይድን፣ ስለዚህ ተቆርጦ መጣል አለበት። ይሄን በሌላ ላይ አይደለም እኮ የምወስነው፣ በራሴ ላይ ነው የምወስነው። በእኛ ጥፋት ሀገር መድማት የለባትም። በሽታውን በበሽታነቱ ቆርጠን ማስተናገድ፣ ሌላውን ማዳን አለብን። ጡትን ያክል ነገር የሚቆረጠው ሌላውን ሰውነት ለማቆየት ስለሆነ በዚህ መልኩ ይሄ ካንሰር፣ ይሄ እርኩሰት የተጠጋው በሃይማኖቱም በየትኛውም ቦታ ላይ የፈለገ ይሁን ቆራጥ መሆን አለብን። በዚህ መልኩ ቆርጠን ሀገራችንን ማሻገር አለብን። ነገ የተሻለች ሀገር ለመሆን ነው። ባለፈው በህወሓት እዚህ ደብረ ሲና ድረስ ባለው ወረራ ጊዜ እንኳን ብዙ ከ19 በላይ የሚሆኑ የኢትዮጵያ ውድ ልጆች ወያኔ በፈንጅ ያጠረውን ቦታ እነሱ እየተንከባለሉ ህይወታቸውን አይናቸው እያዩ እኮ እኛ እየተንከባለን እዚህ ጋር ዋጋ እንከፍላለን ብለው እዛ ጋር እየተንከባለሉ እነርሱ ሞተው፣ እነሱ መሞት ብቻ አይደለም፣ ምን ያህል እንደሚያደርግ አንድ ቦታ ላይ ብቻ አይደለም ፈንድቶ ለሌሎች ህይወት መቀጠል፣ ለኢትዮጵያ መቀጠል፣ ለጠላት ዘላቂ መጥፋት ያንን ዋጋ ከፍሏል። አሁን የቅርቡን ነው ያወራው። አንዲት የኮማንዶ አባል በዚህ በራያው መስመር ላይ ሲመጡ 3 ቀን ነው እንደዚህ፣ ምናልባት ብሳሳት አፉ በሉ፣ ብቻ 3 ቀን አካባቢ የሚሆን ነው። ራሷን መሬት ውስጥ ቀብራ ያለው ሁሉም ዋጋውን ከፍሎ መደረግ ያለበትን ሁሉ አድርጋ እሷ መሬት ውስጥ ራሷን ቀብራ ግን ቦታውን ሳታስደፍር የተገኘች ልጅ አለች። ዛሬ ሌላ ተደብቆ የሚተኩስ ጠላት የመጣው ያንን በቀል ለመወጣት ነው። የነማን ሽንት እንደሆነ ማሰብ ነው። የነማን ተላላኪ እንደሆነ ማሰብ ነው። ማን ነው ያንን ዘር አይውጣለት መከላከያ ላይ እየተኮሰ? ይህ ማለት መከላከያን ስለማከብረው መከላከያ ሆኖ መከላከያን ለማስደፈር የሰራውንም ይጨምራል። መከላከያ ሆኖ የመከላከያን military ክብር ሀገሩን አደራ ለመሸጥ የሞከረም ይጨምራል። በጀግንነት የሚፋለሙትን የኢትዮጵያን አደራ ተሸክመው ኢትዮጵያን በድል አድራጊነት ይዘው ለመቀጠል ዋጋ የሚከፍሉ ልጆች ላይ ክፉ ያሰበ፣ የተኮሰ፣ ያስተኮሰ፣ ያንን ጥፋትም የደገፈ ሁሉ ዘሩ ይጥፋ ብያለሁ። ደጋግሜ ትዝ ባለኝ ቁጥር እንደዚህ ነው የምራገመው። ይሄ የሆነበት ቦታም ከሆነ መሬቲቱ እህል እንዳታበቅል ፈጣሪ ቅጣቱን እንዲያወርድ እላለሁ። ለምን የመላው ኢትዮጵያን መጥፋት ጥይት ተኩሶ ያስጀመረ ነው ያ ሰው። ቀላል እንዳይመስላችሁ። ቢሳካላቸው ምን እንደምንሆን አስቡት። እዛው ላይ ብቻ ተኮሰ ምናምን እንደዚህ ሆነ ምናምን ብቻ አይደለም። ቢሳካላቸው እነዚህ አውሬዎች እንዴት ነበር የሚያደርጉን? እኛም እንሁን። ቀጣዩን እስኪ አስቡት። ምንም የማያውቁ እህት ወንድሞቻችንን ልጆቻችንን አስቧቸው እስኪ። እነዚህን አይነት አውሬ ለእነሱ የሰራን ሰው እኔ እንደዛ ነው የምለው። አሁንም እንደዛ ነው። ዘሩን ያጥፈው። ይሄን ድርጊት የደገፈ፣ ያስጀመረ፣ የጀመረ፣ የተኮሰ፣ ያስተኮሰ፣ መከላከያን፣ ስርዓተ መንግስቴን፣ ኢትዮጵያዊነትን ለማጥፋት የሞከረን ዘሩን ያጥፋው። ይሄ አንዳንዴ አትራ ምናምን ምናምን ያ በደጋጎቹ ጊዜ ቀርቷል። እኔ ተራግሜ ራሱ ከተሰማው ጥሩ ነው። እራገማለሁ፣ እመታለሁ፣ አጠፋለሁ። በዚህ መልኩ ነው የምቀጥለው። ግዴታ ነው። ሀገርን እኮ ማንን ይዤ ነው ሌላ ሀገር የምሄደው? ማንን ይዤ ነው የሆነ ቦታ ላይ የምሄደው? እና መጠሪያዬን፣ ስሜን፣ ክብሬን ሁሉ በቁሜ ለማሳጣት የሚሄድ ጭንጋፍ ለሆነ ነገር መዳረሻ የሌለው ብኩን ሱሪውን በአግባቡ የማይታጠቅ ወጠጤ በየእንትኑ ህይወት እምቢ ያለው ሁሉ ተነስቶ ጋጠ ወጥነቱን በዛ ልክ ሲያሰፋ አብሮ እያጨበጨበ እንትን ያለው እንደዚ አይነቱን ያልቀጣ ጌታስ ማን ሊቀጣ ነው? እንደዚ አይነቱን ነገር ያላጠፋስ ማን ሊያጠፋ ነው? ፍትሐዊ ፍርዱ የት አለ? ለዛ ነው እንደነዚ አይነት ሰዎችን እንዲያጠፋ ተናግሬው ካላጠፋ ጀግኖችን ስመርቃቸውና ስወዳቸው አይሰማኝም ማለት ነው። ስለዚህ ፍትህ የለም ብዬ ከፈጣሪ ጋር ሁሉ የምገጥምበትን አንድምታ ነው አግኝተው ለሌላ ጥፋት የሚዘጋጁበት አግባብ እንዳይኖር ዛሬ መስራት ያለብን እንስራ። አብረን እንሁን፣ ሀቅን እንውደድ፣ ለሀቅ እንስራ። ክፉዎችን ባለማየት ባለመስማት ስለ እነሱ ማንኛውንም ነገር አርቆ በመጣል አርቆ በመቅበር ራሳችንና ኢትዮጵያ እናሻግር። ጀግኖቻችንን እናጀግን፣ ጀግኖቻችንን እናጀግነን እንጀግን። መጀገን እኮ ልክ እንዳልኳችሁ ፈጣሪን ቅዱስ ስንለው እኛን የምንቀደሰው፣ ስናመሰግነው እኛን የምንመሰገነው። አሁንም ያሉ የኢትዮጵያን ጀግኖች መሪዎቻችን ብናከብር የምንከበረው እኛ ነን። በጣም በጣም የሚያስጠሉ ሰዎችን የሚያጀግኑ ሰዎች እኮ አሉ። ከነዛ ጋር ቆሞ ማሲንቆ የሚመቱ ሰዎች እኮ አሉ። ጠቅላይ ሚኒስትር ዶክተር አብይን እንኳንስ ብዙ ብዙ ጠቅላይ ሚኒስትር ዶክተር አብይ በጀግንነቱ በጥንካሬው secured ሆኖ ደህንነቱ ተጠብቆ እንዲሄድ የሚያደርጉ እህቶች፣ ወንድሞች፣ አባቶች አሉ። አማካሪዎች፣ ጠባቂዎች ከወይዘሮ ዝናሽ ጀምሮ ለጠቅላይ ሚኒስትር ዶክተር አብይ ስኬት ከኋላ ብዙ ጀግኖች አሉ። እነሱን ሁሉ ማጀገን አለብን። መከላከያ ሰራዊታችን ነገ በታሪክ ከነገሩን I don't know፣ እኔ በማየው ሌላ መነጽር ይሄ የእንትን የፋኖ ጉዳይ ምናምን እንትን ከማለቱ በፊት ብዙ ወጥመዶች ተዘጋጅተው የነበሩት ከመከላከያ ሚኒስቴር ጀምሮ መከላከያ ውስጥ ነበር። ከዛ ቀጥሎ ነበር ወደ ጠቅላይ ሚኒስትሩ የታቀደው እቅድ። I don't know፣ ነገ እኔ የማይበት ሌላ mechanism ስላለ በዛ መነጽርና በዛ ጦርነት ውስጥ በእኔ በምወዳቸው የኢትዮጵያ ጀግኖች የጸሎት አባቶች አማካኝነት ያየሁት ነገር ያ ነበር። ምቱ እዛ ጋ ነበር ማለት ነው። እና መከላከያ ሰራዊት ላይ አልፈተን ብሎ እንዳይመስላችሁ፣ ያልተደረገበት ነገር የለም። እኔ በማየው በጣም ብዙ ነበር የተደከመው። ከዛ ቀጥሎ ነው ወደ ጠቅላይ ሚኒስትሩ የነበረው። የመጀመሪያው ወጥመድ የተጠመደው መከላከያ እዚህ ምንድነው የሚባለው ጦር ኃይሎች ካለው ዋና መስሪያ ቤቱ ጀምሮ ነበርና ያን ሁሉ ነው ያሸነፍነው። አሸንፈን እዚህ ደርሰን ዛሬም የሚደናገጥ የሚደናበር መኖሩ ነው። ምንም መከራ ብታወሩ ምንም የሚቀር ነገር የለም። ኢሳያስም ሆነ ማንም በኢትዮጵያ ላይ በክፋት የቆማችሁ የትኛውም ቦታ ላይ ያላችሁ ሰዎች ትጠረጋላችሁ፣ ትጠፋላችሁ። እመኑት። አይሆንም ካላችሁም በርቱ። በምንም አይነት መልኩ የኢትዮጵያን እውነት አታስቆሙም። የኢትዮጵያን ስኬት አታስቆሙም። ጠቅላይ ሚኒስትሩ በተለይ ለኢትዮጵያ የሚገባትን ጌጣጌጥ በደንብ አድርገን እናደርግላታለን። ከሶማሌላንድ ጋር፣ ከሶማሊያም ጋር፣ ጁባላንድ በሉት በሉት፣ ከኬንያም፣ ከጅቡቲም፣ ከኤርትራም፣ ከሱዳንም በሁሉም ቦታ ላይ ለኢትዮጵያ ለሌሎች በመጥቀም የራሷንም መጠቀም ታረጋግጣለች። ብዙ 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 የምትጨፍሩባቸው ሚዲያዎች የጦር ቀጠና እንደሆነ፣ ተስፋ ምድር የጀሃነም መግቢያ የሲኦል መግቢያ በኢትዮጵያ እንደሆነ እያለም ዘገባ የሰራ ሰው አለ። እዛው ራስህ ትገባበታለህ እንጂ ስለ ኢትዮጵያ እንደዚ አይነት ምሳሌ ልትሰጥ አትችልም። ኢትዮጵያ ትሻገራለች፣ ተሻግራለች፣ ታሸንፋለች፣ ሁልጊዜም ትቀጥላለች። ማንም ምን የሚበል እንደዚህ እንደዚህ ብላችሁ ያው የምታዩ ሰዎችም ጥንቃቄ አድርጉ። መርጣችሁ የሀገራችሁና የራሳችሁን ስኬትም ታሳቢ ያደረገ እይታ ማየት መቻል አለባችሁ። ምግባችሁ እንደዚ አይነት ነገር መሆን አለበት። አጫጭር ኮርሶችንም ስልጠና ለቀጣይ ህይወታቸው የጎደለውን ሞልተው ለተሻለ ስኬት የሚያበቁ መሆን መቻል አለባቸው እንጂ ወደ ውድቀት የሚወስዱ ነገሮችን ማየት መስማት የለባችሁም። ራሳችሁን በዛ መልኩ መጠበቅ ይኖርባችኋል። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የኢትዮጵያ ስኬት ማትም ያ የቻለ አብሮ ይሻገር፣ ያልቻለም ባለበት ይጠፋታል እንጂ እኛን መጎተት አትችሉም። ተባረኩልኝ። አብራችሁኝ የነበራችሁት ወንድሞቼ አብረን ስለነበርን በጣም ነው ደስ የሚለኝ። ነገም በተለያየ ፕሮግራም እንግዲህ እስከምንገናኝ super chat፣ super stickers በ member እንደዚሁ አብራችሁን በመሆን በ like፣ share፣ subscribe በማድረግ ማድረግ የምትችሉትን ያደረጋችሁት ወንድሞች አብዝቼ አመሰግናለሁ። ማድረግ የምትችሉትን ያላደረጋችሁ ደግሞ አቅሙን ይስጣችሁ እላለሁ። ታረቁ ከራሳችሁ ጋር። Like ማድረግ ከከበዳችሁ በጣም አስቸጋሪ ነው። ሰላማችሁ ይብዛ። ተባረኩ፣ ደህና እደሩ። ኢትዮጵያ ተሻግራለች፣ አሸንፋለች። ምን የሚባል ምንም እንደ መዝናኛ ተጠቀሙት እንጂ ስጋት እንደማይሆንባችሁ እርግጠኛ ሁኑ። የትኛውም ቦታ ላይ ያሳደጉትን አሸባሪ እዛው ራሳቸው ላይ እንሞክረዋለን። ተባረኩ።